በእንግሊዝ ተነባቢ ከሆኑ ዕለታዊ ጋዜጦች አንዱ የሆነው ፋይናንሻል ታይምስ ይዞት የወጣው መረጃ አነጋጋሪ ሆኗል። በእርግጥ ይህ መረጃ በበሽር አልአሳድ ላይ መውጣቱን ያደመጠ የአገሬ ሰው የወደቀ ዛፍ የሚለው ተረት ወደ ሐሳቡ መምጣቱ አይቀርም። በእርግጥ በሶሪያ የወደቀው ግዙፍ ዛፍ ምሳር ይበዛበት ጀመረ ይባል ይሆናል። የእንግሊዙ ጋዜጣ ባወጣው መረጃ መሰረት የቀድሞ የሶሪያ ፕሬዝዳንት በሽር አልአሳድ ባለፈው ሰሞን ከገጠማቸው ከስልጣን መወገድና ኩብለላ ጥቂት ዓመታትን ቀደም ብለው በመቶ ሚሊዮኖች የሚቆጠር ጥሬ ገንዘብ በዶላርና በዩሮ ወደ ሩሲያ አሽሽተዋል። አልአሳድ በስልጣን ላይ በነበሩ ጊዜም በምዕራባውያን ሀያላን ማዕቀብ ተጥሎባቸው እንደነበር የሚታወስ ነው። እናም በመቶ ሚሊዮን ዶላሮች የሚቆጠር ገንዘብ ወደ ሩሲያ ለማሸሽ የተጠቀሙት አውሮፕላን ነው። ይህ የሆነው ደግሞ በ2018ና 19 እንደሆነ ነው በምርመራ ሪፖርቱ ይፋ የተደረገው። ያኔ አልአሳድ ባስተላለፉት ትዕዛዝ መሰረትም የሶሪያ ማዕከላዊ ባንክ 250 ሚሊዮን ዶላር የሚጠጋ ጥሬ ገንዘብ በአውሮፕላን ጭኖ ወደ ሩሲያ አጓጉዟል። በተለያዩ ጊዜያት በተደረጉ ጉዞዎችም ከደማስቆ ማዕከላዊ ባንክ ወጥቶ ወደ ሞስኮ ተጭኖ የተጓጓዘው የዶላርና ዩሮ ጥሬ ገንዘብ 2 ቶን እንደሆነ በሪፖርቱ ተጠቅሷል። የፋይናንሻል ታይምስን ሪፖርት የጠቀሰው የተርኬ ዜና ምንጭ አናዶሉ በወቅቱ ከሶሪያ ረብጣ ገንዘቡ የሸሸው ሀገሪቱ በምዕራባውያን ማዕቀብ ምክንያት በውጭ ምንዛሬ እጥረት በምትማቀቅበት ጊዜ ነበር ሲል ዘግቧል። በአልአሳድ ላይ የወጣውን ይህን ሪፖርት በተመለከተም አስተያየቶቻቸውን የሰጡ አሉ። ከነዚህ አንዱ ቀድሞ በአሜሪካ ውጭ ጉዳይ ሚኒስቴር የቅርብ ምስራቅ ጉዳዮች ረዳት ሚኒስትር የነበሩት ዴቪድ ሽንከር ናቸው። አገዛዙ አሉ ዴቪድ ሽንከር፣ የያኔውን የበሽር አልአሳድ መንግስት ማለታቸው ነው። አገዛዙ ለመሪውና በቅርብ በዙሪያው ላሉ ለክፉ ጊዜ እንዲሆን አስተማማኝ ወደሚለው ስፍራም ሀብትና ገንዘብ አሽሽቷል። በምዕራባውያን የዜና ምንጮችና ባለስልጣናት በሽር አልአሳድ ለእርሳቸውና በዙሪያቸው ላሉ ቅርቦቻቸው የቀጣይ ዘመን ምቾት ከፍተኛ ገንዘብ አሽሽተዋል ቢሉም የለም፣ እናንተ እንደምትሉት አይደለም የሚል ድምፅም ጎላ ባይልም እንኳ ሰለል ብሎ መሰማቱ አልቀረም። ስሙ እንዲጠቀስ ያልፈለገ ከገንዘቡ ዝውውር ጋር ቅርበት የነበረው አንድ የመረጃ ምንጭ ለጋዜጣው እንደገለጠው ከሆነም ሶሪያ ገንዘቡን በወቅቱ ወደ ሩሲያ የላከችው ለገዛችው ስንዴ፣ ለገዛችው ጦር መሳሪያና በሩሲያ ውስጥ ለምታሳትመው ገንዘቧ ክፍያ ነው። ይኸው የመረጃ ምንጭ ገንዘቡ ከባንክ ወደ ባንክ እንዲተላለፍ ያልተደረገበት ምክንያት ሶሪያ በምዕራባውያን ሀያላን ማዕቀብ ውስጥ ስለነበረች ያን ማድረግ አይቻልም ነበር። ሶሪያ ፍጹም በከበባና በማዕቀብ ተጨንቃ የነበረበት ወቅት ነው። የነበረው ብቸኛ አማራጭ ደግሞ ጥሬ ገንዘብ ከደማስቆ ጭኖ ወደ ሞስኮ ማጓጓዝ ብቻ ነበር ብሏል። የፋይናንሻል ታይምስ ሪፖርት ግን ኧረ ምን ጥሬ ገንዘብ ብቻ፣ የበሽር አልአሳድ ቤተሰቦችና በዙሪያቸው ያሉ ቅርቦቻቸው ሁሉ ወደ ሩሲያ ከፍተኛ ሀብት አዘዋውረዋል ብሏል። ውድና ቅንጡ ንብረቶችንም ገዝተዋል ነው የሚለው። ይህን ማድረግ ከጀመሩም ቢያንስ 11 ዓመታት ሞልተዋል። ከዚያን ጊዜ ወዲህ የአልአሳድ ቤተሰቦችና ቅርቦች በሞስኮ ቢያንስ 20 ቅንጡ አፓርታማዎችን ገዝተዋል የሚል መረጃ አውጥቶባቸዋል። በአባታቸው እግር ተተክተው 25 ዓመታትን ለሚጠጋ ጊዜ ሶሪያን የመሩት በሽር አልአሳድ ከ13 ዓመታት በፊት የተቀሰቀሰው የአረብ አብዮት ማዕበል ወዲያው አላገኛቸውም ነበር። የአብዮቱ ማዕበል ወደ እርስ በርስ ጦርነት ተቀይሮ ከዓመታት በኋላ ባለፈው ሳምንት ግን አስወግዷቸዋል።